አቦል ዜና ግንቦት 20 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ከስልጣን አልተነሱም ተባለ። መርማሪ ፖሊስ የጋዜጠኛ ተመስገን ደሳለኝን ክስ ለፍርድ ቤት አሰማ። የባልደራስ ከፍተኛ አመራሩ አቶ ስንታየው ቸኮል በቁጥጥር ስር ዋሉ። ኢሰመኮ በኢትዮጵያ የታሰሩ ጋዜጠኞች ቁጥር 16 ደርሷል አለ። ቱርክ ቀንደኛውን አሸባሪ መያዟ ተሰማ። ሀጂ ኡመር እንድሪስ ከስልጣን አልተነሱም ተባለ። ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ትላንት በሸራተን ሆቴል በተደረገ ስብሰባ ከስልጣን መነሳታቸው በየትኛውም ተቋም ተፈጻሚነት እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ በትላንት መግለጫው ግንቦት 18 ቀን 2014 ዓ.ም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ ጠቅላላ ጉባኤ ስብሰባ ውሳኔዎች በሚል በአዲስ አበባ ሸራተን አዲስ ሆቴል የተካሄደውን ስብሰባም ህገወጥ መሆኑን ገልጿል። ህገወጥ የተባለው የሸራተኑ ስብሰባ ባካሄደው ምርጫ የኦሮሚያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የመጅሊሱ ፕሬዝዳንት እንዲሁም የደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አብዱ ከሪምን የመጅሊሱ ምክትል ፕሬዝዳንት አድርጎ መርጦ ነበር። ከዚህ ባለፈም በስብሰባው ተቀዳሚ ሙፍቲ ሀጂ ኡመር እንድሪስና ምክትላቸው ጄይላን ከድር እንዲሁም ሌሎች የመጅሊሱ አመራሮች ከቦታቸው እንዲነሱና የፈትዋ ምክር ቤት አመራር እንዲሆኑ ተወስኖ ነበር። ውሳኔው ተቀባይነት እንደሌለው በመግለጽ ትላንት አርብ ግንቦት 19 ቀን 2014 ዓ.ም መግለጫ የሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስብሰባውንም ሆነ የስብሰባውን ውሳኔ ውድቅ አድርጓል። ፖሊስ የጋዜጠኛ ተመስገን ደሳለኝን ክስ ለፍርድ ቤት አሰማ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ የሀገር መከላከያ ሰራዊትን በሕዝብ ዘንድ አመኔታ በማሳጣትና ሁከትና ብጥብጥ በማነሳሳት ወንጀል መጠርጠሩን መርማሪ ፖሊስ ለፍርድ ቤት ገልጿል። ፖሊስ ጋዜጠኛ ተመስገን በተጠረጠረበት ሁከትና አመፅ ማነሳሳት ወንጀል የምስክሮችን ቃል ለመቀበል ተጨማሪ ማስረጃ ለመሰብሰብ በምስክር ለማስመረጥና የምርመራ ስራውን አጠናክሮ ለማቅረብ 14 ተጨማሪ የምርመራ ቀናት እንዲሰጠው ችሎቱን ጠይቋል። የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ በበኩላቸው መከላከያን መተቸት እምነት ማሳጣት አለመሆኑን ጠቅሰው ተከራክረዋል። በምስክር ማስመረጥ ለተባለውም ቢሆን ተመስገን ሀገር የሚያውቀው በመሆኑ የማስመረጥ ጥያቄው ተገቢ እንዳልሆነ ገልጸዋል። ጠበቃው አክለውም ጋዜጠኛ ተመስገን የሚሰራበት ሚዲያ ፍቃድ ያለው ሕጋዊ ተቋም እንደመሆኑ ወንጀል ሰራ እንኳ ቢባል በመገናኛ ብዙኃን አዋጅ እንጂ በጊዜ ቀጠሮ ሊጠየቅ እንደማይገባ ተከራክረዋል። ፖሊስ በዩቲዩብ ቃለ መጠይቅ እያደረገ ከሌሎች አካላት ጋር ሁከትና አመፅ የማነሳሳት ስራ እየሰሩ ነው ሲል ባቀረበው የመነሻ ምርመራ ሪፖርትን በተመለከተ ጋዜጠኛ ተመስገን ከ4 ዓመት ወዲህ ምንም አይነት ከማንም ጋር ቃለ መጠይቅ እንዳላደረገ ጠበቃ ሄኖክ አብራርተዋል። በሚሰሩበት ሚዲያ የሀገር መከላከያ ተቋምም ቢሆን ተተችቻለሁ፣ በህዝብ ዘንድ እምነት አጥቻለሁ ብሎ አቤቱታ አለማቅረቡን ጠቅሰው ቢያቀርብ እንኳን በመገናኛ ብዙኃን አዋጅ መሰረት በሚሰራበት ሚዲያ ማስተካከያ ከማድረግ እንደማይታለፍ መከራከሪያ ነጥባቸውን ጠቅሰዋል። ጉዳያቸው በመገናኛ ብዙኃን አዋጅ ነው መታየት ያለበት የሚለውን ጥያቄ በሚመለከት በጉዳዩ ላይ ምን አስተያየት እንዳለው በፍርድ ቤቱ የተጠየቀው መርማሪ ፍርድ ቤቱ አምኖበት በመገናኛ ብዙኃን አዋጅ ይታይ ካለ እንደማይቃወም መልስ ሰጥቷል። ጠበቃ ሄኖክ በጋዜጠኛ ተመስገን ደሳለኝ መኖሪያ ቤት እንዲሁም በመስሪያ ቤቱ ፍተሻ ተደርጎ ፖሊስ የሚፈልገውን የሰነድ ማስረጃ የወሰደ በመሆኑና አቶ ተመስገን ሀገራቸውን ትተው የሚሄዱ ባለመሆኑ የዋስትና መብታቸው ተጠብቆ በዋስ እንዲወጡ ሲል ጠበቃ ሄኖክ ችሎቱን ጠይቋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የፖሊስ ምርመራ መዝገብ እንዲቀርብ በማዘዝ መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ቀጥሯል። የባልደራስ ከፍተኛ አመራሩ አቶ ስንታየው ቸኮል በቁጥጥር ስር ዋሉ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራሩ አቶ ስንታየው ቸኮል በባህር ዳር ከተማ በቁጥጥር ስር መዋላቸውን አሳውቋል። ፓርቲው አመራሩ በአንደኛ ፖሊስ ጣቢያ መታሰራቸው ነው ያመለከተው። የፓርቲው ፕሬዝዳንት አቶ እስክንድር ነጋ፣ አቶ ስንታየው ቸኮልና ሌሎች አመራርና አባላቱ ከጥቂት ወራት በፊት ከረጅም ጊዜ እስር በኋላ መለቀቃቸው የሚዘነጋ አይደለም። የፓርቲው ፕሬዝዳንት አቶ እስክንድር ነጋ ከእስር ከወጡ ከጥቂት ጊዜያት በኋላ ቤተሰቦቻቸውን ለመጠየቅ አሜሪካ የገቡ ቢሆንም በእግረ መንገድ የፓርቲውን ስራ በመስራትና አሜሪካ ካሉ የፓርቲው ደጋፊዎች ጋር ተደጋጋሚ ስብሰባዎችና ምክክሮችን እያደረጉ እንደሚገኙ ሲዘገብ ቆይቷል። አቶ እስክንድር በእነዚሁ መድረኮች የሰሞኑን የመንግስት የዘመቻ እስር አውግዘው ወደ ሀገራቸው ከመግባት የሚያግዳቸው እንደሌለ ሲናገሩ ተደምጠው ነበር። የአሁኑ የፓርቲው ከፍተኛ አመራር ስንታየሁ ቸኮል እስር አቶ እስክንድር ወደ ሀገር ቤት እንዳይገቡ ማስጠንቀቂያ ነው የሚሉ አስተያየት ሰጪዎች የተበራከቱ ሲሆን፣ አቶ እስክንድር ወደ ሀገር ቤት ቢገቡ የሚጠብቃቸው እስር መሆኑንም እነዚህ አስተያየት ሰጪዎች ጨምረው አስምረውበታል። ኢሰመኮ በኢትዮጵያ የታሰሩት ጋዜጠኞች ቁጥር 16 ደርሷል አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትላንት ግንቦት 19 ቀን 2014 ዓ.ም ባወጣው አጭር መግለጫ ግንቦት 18 የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና የኢትዮ ፎረም የዩቲዩብ ቻናል አዘጋጅ ጋዜጠኛ ያየሰው ሽመልስ መታሰር የኢትዮጵያ መንግስት ያሰራቸውን የጋዜጠኞች ቁጥር 16 ማድረሱን አስታውቋል። ኮሚሽነሩ ዶክተር ዳንኤል በቀለ በመግለጫው ላይ በተላለፈ መልእክታቸው የሚዲያ ባለሙያዎች እስር አስደንጋጭ ነው፣ ምክንያቱም ከመገናኛ ብዙሃን ሕግ ጋር የሚቃረን ነው ሲሉ ተችተዋል። የጋዜጠኞቹ እስር የሚያስከትለው መዘዝ ከመገናኛ ብዙሃንና ሀሳብን በነጻነት ከመግለጽ በላይም የተለጠጠ ነው ብለውታል። ከፍርድ ቤት በፊት ያለ የተራዘመ እስራት፣ ታስረው የት እንዳሉ አለመታወቅ፣ መደበኛ ባልሆኑ ማቆያ ስፍራዎች ማሰር ከሚዲያ ሕግ ጋር የሚቃረንና ሁኔታውን የሚያባብስ ነው ሲሉ አሳስበዋል። አክለውም ሁሉም የሚዲያ ሰራተኞች በአፋጣኝ ከእስር እንዲፈቱ ጠይቀዋል። ቱርክ ቀንደኛውን አሸባሪ መያዟ ተሰማ። ቱርክ በቀጠናው የእስላማዊ መንግስት ቡድን መሪ የሆነውን አቡ አልሐሰን አልሃሺሚ አልቋራሺን በቁጥጥር ስር መዋሏን አስታወቀች። ዜናውን ያሰራጨው የቱርክ አዳ ቲቪ አልቋራሺ የተያዘው ቱርክ መዲና ኢስታንቡል ውስጥ በሚገኘው አንድ መኖሪያ ቤት ውስጥ የቱርክ ፖሊሶች ያለምንም ተኩስ ልውውጥ ባደረጉት ድንገተኛ ወረራ መሆኑን አስታውቋል። የእስላማዊ ቡድኑ መሪ ምርመራ እየተደረገበት ሲሆን የቱርክ ፕሬዝዳንት ጣይብ ኤርዶጋን በሚቀጥሉ ቀናት ውስጥ በቁጥጥር ስር የመዋሉን ዜና ይፋ እንደሚያደርጉ ዘገባው አመልክቷል። ስማቸውን ያልገለጹ ሁለት የቱርክ ባለስልጣናት ለብሉምበርግ የዜና ማሰራጫ የአልቋራሺን መያዝ አረጋግጠዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።